ሀገራችንም ያለው ያው ነው። በእርግጥ ሀገራችንም አንዳንዴ ስለ ሰው ሀገር ላወራ ስል እሳቅቃለሁ። ለምን የራሷ አሮባት የሰው ታማስላለይ ነገር ይመስለኛል ማለት ነው። ምክንያቱም እኛም ሀገር እንደዛ እሳት እየፈላ ነውና እሳት እየነደደ ስለሆነ ትንሽ የራሳችንንም ትተን ወደ ሰው ስንሄድ፣ በእርግጥ የሰው አይደለም አሜሪካን ቢሆንም የራሳችን ዜጎች፣ የራሳችን እህት ወንድሞች፣ እኔ የስጋ ቤተሰቦቼ እዛ አሉ፣ ያጎቶቼ ልጆች የሚገርማቸው ሌሎችም አሉ ማለት ነው። እና ሁሉም ቤተሰብ በየቦታው ተበትኗል ማለት ነው። ቤተሰቦቻችንም ሆነ እንደዚሁም ኢትዮጵያ ቤተሰቦቻችንን እግዚአብሔር ይጠብቅልን ነው የምለው። በውጭም ያሉትንም በሀገር ውስጥም ያሉትንም ብቻ ሄረ የለውም በጥቅሉ ማለት ሄረ የለውም፣ እንደው ማርያምን ሄረ የለውም እና እሱ ሰላሟን ያብዛልን ነው የምለው። እና ምን እንዲያሳዘነኝ እዛ ጋር ታውቃላችሁ? እኔ እግዚአብሔርን ሰው የሞተ አልመሰለኝም ነበር ማለት ነው። የሆነ እንትን ብቻ ነበረ፣ የሆነ ቤቱ የተቃጠለ ምናምን ነገር ነበር የመሰለኝ ማለት ነው። እና ዛሬ ሰው በጣም ብዙ ሰው ሞተዋል። ማርያምን ቪዲዮ ላይ ደግሞ እንዳለ ሰው ሞተዋል። ወይኔ አምላክ እስራኤልዬ፣ እኔ እንጃ በጣም መፈጠር አንዳንዴ ወይኔ ኃጢአታችን ብዛት እኮ ነው እንደዚህ የሚያደርገን። ውድ ቤተሰቦች ሙስሊም ሆናችሁ ክርስቲያን ሆናችሁ እንዲሁም የሌላም እምነት እዛ ጋር ቪዲዮውን እንግዲህ አስገባላችኋለሁኝ ተከታተሉት። ግን እዛ ጋር የምታዩት ነገር ምንድን ታውቃላችሁ? ትምህርት የሚሆነው ማርያም ከኃጢአት ካሰራን ራሱ በሰማይም እንደዚህ ነው የምንውለከለከው ማለት ነው። እንደዚህ ነው የምንንገበገበው። ያውም የሰማዩ እሳት ይበልጣል ማለት ነው። እና በጣም በቃ ግርም ነው የሚላችሁ። በቃ የተቀሩ እንስሶቹ ወደዚህ ሲሉ ወደዛ ሲሉ የሆነች እንስሳ አይቼ ልጇ ከልጆቿ ከፊታቸው ሙተዋል ማለት ነው። በቃ እሷ ደግሞ ከጀርባው እሳት እየነደደ ነው። ወይኔ አምላኬ፣ እኔ እንጃ። በስመ አብ፣ የኛ ኃጢአት ለእንስሳዎቹም ተረፍ ናቸው ማለት ነው። የኛ ጉድ ማለት ነው። የኛ ጉድ፣ ምክንያቱም ይህ ሁላ የኛ ጉድ ስለሆነ ማለት ነው። የኛ ኃጢአት ስለሆነ እንደዚህ ይህን ሁላ ጉድ ያመጣብን ማለት ነው። የራሳችን ምላሳችን ስለሆነ እንግዲህ በዚች ከተማ እግዚአብሔር የለም፣ በዚች ከተማ እግዚአብሔር ዋጋ የለውም፣ ዋጋችን እኛ ነው፣ ንብረቱ የኛ ነው ብላ የሆነች አርቲስት በተናገረ ሌሊቱን ተናግራ ነው በነገታው እንደዚህ የነደደው ማለት ነው። እኔ እየፈረድኩኝ አይደለም፣ ፈራጅስ ማን አባት ያደረገኝና እና ብዙ ደግሞ የምታዘብኩት ነገር አለ እህት ወንድሞቼ፣ ማርያምን ነው የምላችሁ። ማለት እኔ ብዙ ተከታይ የለኝም፣ ግን አንድ ሰውም ቢሆን ማለት ነው አንድ ሰውም ቢሆን ሊያዳምጠኝ ይችላል፣ ችግር የለውም። ግን በተቻለን አቅም ማለት ነው በተቻለን ነገር ሁሉ የምንኮምተውን ነገር ብናውቅ ደስ ይለኛል። እኔ መካሪ ሁኜ አይደለም፣ ግን ያየሁትና የታዘብኩትን ነገር ነው። በእውነት ነው የምላችሁ። እሱ እግዚአብሔር ፍርድ እየሰጠ ነው አይደለ? በእግዚአብሔር ፍርድ ላይ ደግሞ እኛ ተጨምረን ደግሞ ሌላ መኮመት አያስፈልገንም። በቃ ደግ ሆነዋል፣ እንደዚህ ነበር፣ እንደዚህ ነበር፣ ወደዛ ነበር፣ ወደዚህ። ኧረ ባካችሁ ባካችሁ፣ በራሳችን አፍ እንደው እንዲያንነድ፣ እንደው እንዲያንነድ፣ እንደው እንዲያንነድ በእውነት እነዚህም ሰዎች እንግዲህ በአፋቸው ነው እግዚአብሔር የለም እያሉ ነው እንግዲህ እንደዚህ ይሄ ሁሉ ችግር የተፈጠረው። እኛም እንደነሱ እንዲያንሆን መጠንቀቅ አስፈላጊ ነው ወንድሞቼ፣ ማርያምን መጠንቀቅ አለብን። ምን ኮሚታውን ነገር በተቻለን መጠን ማለት ነው። እዛ ውስጥ ብዙ የዋህ አሉ፣ ብዙ የሚረዱ አሉ፣ ብዙ ንጹሆች አሉ። ሁላችንም ኃጢአተኛ ነን፣ መቼም ንጹህ የለም፣ ኃጢአተኛ ነን ሁላችንም። እና የምንኮምተውን ሁሉ መልካም ነገር እንኮምት። እጃችን መልካም ነገር እግዚአብሔር እጅ ሰጥቶናል አይደለ? የምናነብበት አይን ሰጥቶናል አይደለ? ስለዚህ ምን ማድረግ አለብን? መልካም ነገር እንጻፍበት እጃችንን። ለመልካም ነገር ነው እጅ የፈጠረልን፣ ለመልካም ነገር ነው እግዚአብሔር አይንን አይተን ክፉንም ደጉንም እንድንለይ አይደለም። እዛ ጋር ደግሞ መጥፎ ነገር መኮመት ሳይሆን ጥሩ ነገር እንኮምት፣ እንጸልይላቸው። ሙስሊም ሆናችሁ ዱዓ እናርግላቸው፣ መልካም ነገር እናድርግላቸው ማለት በዱዓ በጸሎት ማለት ነው። እግዚአብሔር ይድረስላቸው። በቃ ፍርዱ የሱ ስለሆነ እሱ ምሕረቱን ያምጣልን፣ በሁሉም ዓለም ያለውን ሁሉ ምሕረት ያምጣልን ነው የምለው እህት ወንድሞቼ። እና ምን ኮምተውንም ሆነ እናስተውል እናስተውል። እኛ ፈራጅ ቀዳጅ ማን አደረገን ሲጀመር? ይህን የምንጽፍበት እጃችንን የምናነብበትን አይናችንን እኮ ሊያጠፋው ይችላል። ሁሉ እጅ ነው፣ በአንድ መዳፍ ነው እኮ ያለን ነው። ዛሬ አይን ኑሮን ከሆነ በደቂቃ እዛው ላይ አንብበን ሳንጨርስ የሚሆነውን ነገር የምናውቀው ነገር የለንም።
እዛው ጋር ጽፈን ከሆነ የምንጽፍበትን እጃችን ምን እንደሆነ በደቂቃ አናቅም። እና እህት ወንድሞቼ የምንኮምተውን ነገር እንወቅ። በሁሉም እምነት ነው። እኔ ከሌ ሙስሊም ክርስቲያን ብዬ እንትን አይደለም። ሁሉም እምነት ያየሁትን ነው እኔ የተቃወምኩ ያለሁት ማለት ነው። ለምን እዛ ጋር ንጹህ ነገር ስላላየሁ ደግ ሆነዋል፣ እሰይ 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 ተመስገን እሰይ አይባልም። ሰው እየሞት ለዚህ እኮ ነው እንደዚህ ስለሆን እኮ ነው ጨካኝና መጥፎ ስለሆን እኮ ነው እንደዚህ እያመጣብን ያለው። አውቃችኋል እህት ወንድሞች፣ እግዚአብሔር መጥፎ ስለሆን እኮ ነው። እግዚአብሔር እንደው እሱ ቸር ነው እንጂ እኮ እንደኛ ክፋት እኮ በአንዴ እልም ያደረገን ነበር ዓለሚቱን በሙሉ ማለት ነው። ግን እሱ እንደኛ አይደለም። እሱ የአፋችንንም ሆነ የውስጣችንንም የኩላሊታችንን ሁሉን የሚመረምር አምላክ እንዲያው አይቶ ገረፍ እያረገን ነው እየሄደ ያለውና እባካችሁ እናስተውላለሁኝ። ወደ እግዚአብሔር እንመለስ። ሁላችንም በየሃይማኖታችን ጸሎት እናድርግ ነው የምለው። አሁንም ቢሆን ደጋግሜ ይህን ነገር ልባችኋለሁ፣ ግን ወቅቱ ስለሆነ ነው እንደዛ የምለው። በጣም ይቅርታ አድርጉልኝ። እንደነገርኳችሁ እኔ እናንተን ለመክር ምናምን ሳይሆን ይሄም ምክሩን ብትቀበሉትም አሪፍ ነው። ያኔ መጥፎ ነገር አይደለም እና ሁላችንም ወደ እሱ ብንመለስ ነው ብዬ የማስበው ከኔ ጀምሮ ማለት ነው። ፊቱን ይመልስልን እግዚአብሔር። በእርግጥ ፊቱን እየመለሰ ነው እንጂ ፊቱን ባይመልስ ኑሮ ባይራራልን ኑሮማ በአንዴ ያጠፋናል እኮ። ምን ይሳነዋል? ምን ይቸግረዋል? እሱ ምንም የሚቸግረው ነገር እኮ የለም። ሁሉ በእጁ አይደለ? ምን ይቸግረዋል? ምን ያቅተዋል? ሁሉ በአንድ እጅ ዳፍ ላይ አይደላልን ነው። ስለዚህ የራሳችን ወደዛ ነው ወደዛ ነው። ደግሞ ወፊቷ መጣችው፣ ወፊቱ ወሰደችው። ኧረ እባካችሁ እንደው ጉድ እኮ ነው። ኧረ ተው እንማር። እንደው ምን ይሻለናል? እኛስ እንደው ምን ይሻለናል? እኔ እኮ የእግዚአብሔር ቸርነት ይገርመኛል በእውነት። ደግሞ ወፊቱ ናት አንተ ያለኮሰችው እየተባለ ነው። ወፊቱ አንተ ታለኮሰችው። እንደው ጉድ እኮ ነው። ኧረ እባካችሁ ወፍ የለኮሰውንማ ወፍ ያጠፋው ነበረ። እሱ የለኮሰውን ነው እንጂ ማጥፋት ያልተቻለው፣ ነዲዱን ማጥፋት ያልተቻለው እምድ እስከሚያደርገው ድረስ ማለት ነው። ማጥፋት ያልተቻለው የእሱ ቁጣ ስለሆነ እንጂ ወፊቱ ያመጣችው ቢሆንማ ይጠፋ ነበር እኮ በምድር እሳት አይደለም። ስለዚህ አሁንም አንዘባበት። እግዚአብሔር የሚዘበትበት አይደለም። እግዚአብሔር የሚቀለድበት አይደለም። በክብሩ የመጣ እግዚአብሔር ቀልድ የለም ማለት ነው። ስለዚህ እንጠንቀቅ ነው፣ እንጠንቀቅ፣ እንጠንቀቅ። እግዚአብሔር ጋር ባንዛፈጥ ጥሩ ነው። ባንዘባበት ጥሩ ነው። እንፍራ። ሰውን ከምንፈራ እግዚአብሔራችን እንፍራ። ሁሉም በየሃይማኖቱ ፈጣሪውን ይፍራ። በቃ ለማንኛውም አመሰግናለሁኝ። ቪዲዮውን ተከታተሉ። Bye bye። ወዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።